አሁን ከፍትልሃለሁ። ለምሳሌ ቀለሜንጦስ ጽሁፍ ውስጥ chapter እዚህ ጋር አለ ብለህ ንገረኝ፣ ከፍቼ ያሳይሃለሁ። ምክንያቱም እንደሌለ ነው ያውቃለሁ፣ እንደሌላ አውቃለሁ። ይኸው እዚህ መጽሐፉን ከፍቼ እልሃለሁ።
በቃ ደሜ ይበቃኛል። እኔ በእኔ በግሌ በቃ ስላልተመለሰ
ቆይ አይደለም ዳኒ፣ እኔ ራሴ ግራ ተጋባውና ዳንዬ ምንድነው ግራ የተጋባሁት? እኔ ባንተ ቆይ አንዴ፣ ቆይ ቆይ ቆይ፣ ድል በድል አንዴ፣ ድል በድል። እኔ እንደዚህ ጭቅጭቅ አልወድም። ድል በድል አቁም አንዴ። ይኸውልህ እኔ እዚህ ጋር ምንድነው መሰለህ አሁን ኢቮዲየስ ዘማርያም ሲናገር፣ ቴዲ ሲናገር ምንድነው ያለው ኢቮዲየስን?
ይቅርታ ደሜ ጣልቃ ልግባ። አንዴ እንደ ባለጌ ሰው አንዴ ጣልቃ ልግባ። ቆይ ላሳይ። አንዴ አሳድገኝና ላሳይ። ቆይ ይኸው አይን አሳድገኝ። ለመጨረሻ ጊዜ ነው ማሳየው። አሁን የዳኒን ቅጥፈት እናያለን። እነዚህ 72ቱ አርድእት ናቸው።
አማርኛ ምረጥ።
በቃ ይኸው አይደል? አይ ስህተት ነው። ስህተት ቅጥፈት ማለት ስህተት እኮ ነው፣ ስድብ አይደለም። ይሄ 72ቱ አርድእት ናቸው። 72ቱ አርድእት ዝርዝር እናያቸው። ይኸው list of the disciples names ነው። 72ቱ አርድእት ዝርዝር እናያቸው። 72ቱ አርድእት ሙሉ እዚህ ጋር ተዘርዝረዋል። እኔ ላሳይ ኢቮዲየስ እንዳለ ሙሉ ማለት ነው። እዚህ ጋር 63ኛ ምን ይላል? Evodius bishop of Antioch ይላል። የአንጾኪያው ማን? ኢቮዲየስ። አንተ ከ72ቱ አርድእት ያልነበረ ነው፣ ውሸት ነው። ይሄ ኢቮዲየስ የሚባል አልነበረም። አይቀድምም? ይሄ ከነ ጎርጎሪዮስ ቅድም ከሰማዕቱ ዮስጢኖስ ከቀደም ይሄ አይበልጥም? ይሄ አይቀድምም? ኢቮዲየስ ከ72ቱ አርድእት አይደለ? ልክ 72 ዝርዝር አውጥ ብለህ የ72ቱ አርድእት ዝርዝር አውጣና ከ72ቱ አርድእት ውስጥ መካከል ኢቮዲየስ ከሌለ እኔ ልቀጣ።
Okay፣ ከየት ነበር አሁን ያመጣው? እሱን አንድ ጊዜ አሁን ያመጣው አንዴ አንዴ ማስረጃውን ንገረኝ፣ ስሙን ንገረኝ። እሺ፣ The 70 Disciples በሚለው ነው አይደለም? Sorry፣ አንዴ አንዴ ወገኖች፣ ወንድማችን ያመጣው ማስረጃ አቤት፣ እያወጣው ነው፣ እያወጣው ነው።
List ኣቸውን ያወጣልሃል። List ኣቸውን ያወጣና 63ኛው ላይ ተመልከተው። ያው።
Okay, by the way እኔም ጋር አለ list ኡና all list and
የለም ኢቮዲየስ፣ አንተ ያለ list ላይ ኢቮዲየስ የለም።
Okay፣ አንዴ። Okay፣ ይሄ ማስረጃ ወንድማችን ያቀረበው spurious እንደሆነ ታውቃለህ? ይሄ ማስረጃ spurious ወይም ደግሞ ሀሰተኛ እንደሆነ ታውቃለህ? አሁን ያቀረብከው
እውነተኛውን አሳየኝ። እውነተኛውን።
አረ እዛው የገለጥከው page ላይ
ከ72 no, no, no፣ አይደለም። በቃ ቀላል ነው። ይኸውልህ ማስረጃን ይኸውልህ በማስረጃ እንዲህ አሁን ምን ታደርግልኝ? እኔ 72 አሳየህ፣ ይሄ ውሸት ማለት እኔ አንተ እውነተኛውን ዝርዝር አውጣና 72ቱ አርድእት ውስጥ ይኸው ኢቮዲየስ የለም።
እሺ፣ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ።
አሳድገው። እሺ አሳድገው።
እስከዛ ደም ይቅርታ ቴዎሲስን ታስገባልኛለህ? እኔ ወርጄ ቴዎሲስ የሚለው ደሜ።
እሺ።
እኔ እወርዳለሁ፣ እወርዳለሁ።
አይ እኔ እወርዳለሁ። ቆይ ቴዎሲስ አንድ ቁጥር ጻፍለት።
ቆይ አናፖሊ አጥናውን ታች ላድርገውና እሺ በቃ ቴዎሲ።
ክርስቶፎሮስም ቴዎሲስ እና ክርስቶፎሮስ አስገባቸው።
እሺ፣ ትልቁ ላይ አድርገኝ brother። አሁን ወንድማችሁ ያቀረበው ማስረጃ ትክክለኛ እንዳልሆነ ማረጋገጫ ነው። ማስረጃ ትልቁ ላይ አድርገኝ። Okay፣ እዚህ ጋር አሁን ወንድማችን ያቀረበው ማስረጃ 6 ቁጥር ላይ click ስታደርጉት ሮበርትስ አሌክሳንደር ዶናልድሰን ጄምስ ኮክስ ክሌቨላንድ eds 1886 ካለ በኋላ Appendix to the Works of Hippolytus ካለ በኋላ ሂፖሊተስ የሰራው ስራ ነው ካለ containing dubious ይላል፣ አጠራጣሪና spurious pieces ይላል።
አይ እውነተኛውን አሳየኝ።
አንዴ ላውራበት።
ቆይ በቃ ቆይ።
እንደዚህ ያለ ይኸውልህ፣ እንደዚህ ያለ ይኸውልህ ደሜ እየቀረበ ያለው እኔ list አልቀረብኩም።
ቆይ ቆይ እኔ ራሴ ጨነቀኝ። ቆይ አንዴ።
እንዴ!
እኔ ራሴ ጨነቀኝ። ምንድን ነው የጨነቀኝ? እንትን ጥር 21 ዳኒ ሰምተኛላ? አንተ አሁን ኢቮዲየስን ትቀበለዋለህ?
መጀመሪያ ይሄ ማስረጃ ሐሰተኛ መሆኑን ስማ ደሜ፣ ይሄ ማስረጃ ሐሰተኛ መሆኑን ተስማማ።
ቆይ አንዴ አንዴ ቆይ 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 ችግር የለውም ችግር የለውም እኮ። እሺ
መጀመሪያ።
እውነተኛውን አሳየን።
ችግር የለውም እኮ ይኸውልህ ችግር የለውም።
እውነተኛውን አሳየን እኮ ነው ያልኩህ።
አሁን አንተ ኢቮዲየስን እውነተኛ አሁን ከሰባቱ ላይ አሁን 120 ነበሩ። ከ120ዎቹ እንግዲህ 70 አለ። ከ70ዎቹ አንዱ ኢቮዲየስ እንደሆነ ታምናለህ? ታምናለህ ዳንዬ አንተ?
የለም፣ ውሸት ነው ነው የምልህ እኮ brother።
Okay፣ ኤቮዴስ የሚባል ከሰባቱ የለም።
ይቅርታ ደሜ፣ እንደዚህ አድርጋ ከ72 አሁን ውሸት ነው የኔ ምንጭ ውሸት መሆኑን ያሳየኝ፣ 72ቱ ዝርዝር ያሳየኝ። 72 ዝርዝር አርድእት እስኪ አውጣኝ፣ ትክክለኛ መረጃ አውጣና ከ72 አርድእት ዝርዝር አሳየኝ። ዳኒ ክፈት።
የለም፣ በታሪክ ውሸት ነው ነው የምልህ። ማስረጃ
72 ዝርዝር አስረዳኝ። አይደለም እኮ ከእውነተኛው ምንጭ 72 አርድእት አሉ የሉ?
የለም እኮ ነው የምልህ።
በወንጌል ላይ 70 አርድእት ጌታ እንደሾመ አይናገርም? ይናገራል።
72ቹ አሉ፣ ግን list ኣቸው የለም ያልኩት።
List ኣቸው የለም።
አዎ፣ ካለ አሳየኝ።
በስመ አብ ወልድ።
ምክንያቱም ሐሰተኛ ነው የሚል አሳየው።
እሺ ሙለታ፣ ቆይ ቆይ ሙለታ፣ ቅድም ምን ነበር የጠየቀው?
ሐሰተኛና አጠራጣሪ ነው።
ሙለታ ቅድም ምን ነበር የጠየቀው? ሙለታ ቅድም ምን ነበር የጠየቀው? ሙሌ አለክ? ሙሌ ሙሌ አለክ?
ደሜ አንዴ መውጣት
የለ?
ይቅርታ ደሜ፣ ምናልባት ዲያቆን ዘማርያም እንትን እስኪል ዳኒ የለም ስላለ
እኔ ዲያቆን ዘማርያምን እኔ ጥያቄ በቃ መጠየቅ እፈልጋለሁ እና አሁን ምንድን ነው እዚህ ጋር እርግጥ ጥር 21 አሁን በተናገረው መሰረት የኔን ጥያቄ ማለት ዳኒ እንግዲህ የኢቮዲየስ አለ የለም መረጃው ልክ አይደለም ነው የሚለው፣ ግን ሁለት ነገር ነው የተናገረው። አሁን 1,200 1,300 ሰው አለ፣ 1,300 ሰው አለ። በዚህ ላይ እንግዲህ ቆንጆ የሆነ discussion ነው እያደረግን ያለነው። ዘማርያም እንዳወቀው ለሚያውቅ ለሚማር ሰው ዛሬ አንድ ነገር ይይዛል። ምንድን ነው የተነሳንበት ዋና issue እኔና ሚኪ ነበርን። ዛሬ አስተርእዮ ማርያም ናት በሚልና ማርያም ያረገችበት ቀን ነው በሚል ነበርና እሱን ነገር እያስተማርከን እየነገርከን ነበረ። So ከነገርከን ነገር ውስጥ እንግዲህ ሁለት ነገሮችን እኔ ይዤ ነበረ። ምንድነው ያዝኩትኝ? አንደኛው ቶማስን ነው። ሁለተኛው ደግሞ ኤቫዲዮስ አለ። So ቶማስና ኤቫዲዮስ ሁለቱ አንደኛው ስታርግ ነው ያየው፣ አንደኛው ደግሞ ስትሞት ነው ያየው የሚለውን እንደገና clear አድርግና ታስቀምጥና ከዛ እኔ ቀጣይ የሆኑ ጥያቄዎች አሉኝ ሌሎችም ሊማሩ የሚችሉት።
ደሜ እኔ እናንተ እናውራ አንድ ጊዜ። እኔ እናንተ ደሜ ማርያም አረጋለች
አንዴ ዳኒ፣ ቆይ አንዴ እንትን ያደረከው ነገር
አንዴ ደሜ ላናግረው please።
ቆይ አንዴ ቆይ አንዴ ቆይ ዳኒ ሰምተኛለህ?
ደሜ ላናግረው please። ደሜ አንተ ላናግረው።
ዳኒ እኔ ወልኝ ስማኝ፣ እኔ እዚህ ጋር ዘማርያምን የፈለኩት ዋናው ነገር ምንድን ነው? ዘማርያምን የፈለኩት ዋናው ነገር ምንድን ነው? ስለ ማርያም እርገት አለ። ስለ ማርያም እርገት የጠየቁት ሚኪን ነበረ። ስለ ማርያም እርገት ሲያስረዳ ከመጽሐፈ ዲዮስቆሮስ ነው እንግዲህ አምጥቶ እነዛን 72ቱን አርድእት አምጥቶ ሲነግረን የነበረ። ከዛ ውስጥ እንግዲህ በአይን በምስል ያየ ማን ነው?
አላስራ አልከኝ እኮ።
አዳምጠኛ ዳኒ፣ አንተ እኮ ነገሩን እኮ ሌላ መስመር ውስጥ ይዘህ ገባህ እኮ አባቴ።
ውሸት ነው ነው እያልኩ ያለሁት። ውሸት ነው ያለሁት።
ሌላ መስመር ምኑ ነው? እሺ እውነቱን ንገረኛ። እሺ እውነቱን አሳይኛ።
እውነቱ ሰባዎቹ list የሚል የተጻፈ የለም።
እውነቱን አሳይኝ። እሺ አንተ
በ13ኛው መቶ ክፍለ ዘመን collect የተደረገ ታሪክ ነው፣ ውሸት ነው ያልኩ ማርያም አድርጋለች እያልክ ነው ያለው አንተ።
ማርያም አድርጋለች የሚለውን እኮ ለማመን ማለት ነው። ሁለት ነገር እዚህ ጋር fallacy መጣ። ምን ቶማስና እዚሁ እሱ ባመጣው መረጃ ወዳጄ፣ እሱ ባመጣው መረጃ እኮ ኢቫዲዮስና ቶማስን እኮ አመጣልን አለ። ስለዚህ እሱ ያመጣው መረጃ አንተ ገብተክ ኢቫዲዮስ ትክክለኛ ሰው አይደለም። አሁን ምን አለን እንትና ዘማርያም ምን አለን? ኢቫዲዮስ የሐዋርያው ጴጥሮስ ደቀ መዝሙር ነው አለን አይደል እንዴ? ይሄ ሁሉ ጥያቄ አለ። እኔ እየጠየቁት ጥያቄ አለ። So ይህንንም እየመለሰ የነበረበት ጊዜ አለ። ምንድን ነው ያለው? ምን ብዬ ጠይቄዋለሁ? እኔ ኢቫዲየስ
ከቶማስ ጋር ማስረጃ አሳየኝ ብዬ ነበር እኔ። ከቶማስ ጋር የተደረገ dialogue
አንተ አንድ ላይ ሆኖ ይኸው እኔና ሙለታ ቶማስንና ኢቫዲየስን አንድ ላይ ሆኖ ያዩበትን ማስረጃ አምጡ እያልን ነበር። እሱ ማለት ነው። አንተ ገባህና ምንድነው ነገሩን ወደ ሌላ ወሰድከውና በተአምር ይሄ ሰው ታዲያ እኛ እኮ
ወደ ሌላ ሰባዎቹ አርድእት የተባሉት ሐሰተኛ መሆናቸውን ያሳየው።
No እውነተኛዎችን አሳየና እውነተኞችን አሳየን።
ይቅርታና ልግባ እዚህ ጋር አንዴ አንዴ
ይኸውልህ ዳኒ እየረበሸ ስለሆነ ነው እንጂ ዳኒ ቀላል አማርኛ ነው። ስህተት ነው የኔ ካለ 72ቱ አርድእት ትክክለኞች list ውስጥ ያሳየኝና ይኸው list ውስጥ ኢቮዴስ የለም፣ አለቀ። Period። እዚህ ጋር ያልቃል። 72 አርድእት እንደሾመ ጌታችን የሉቃስ ወንጌል ምዕራፍ 10 ላይ አለ። ጌታም ሰባዎችን ሰዎችን ሾመ ይላል። List ኣቸውን አላቅም አንድ ነገር ነው። ትክክለኛ አይደለም ካለ ትክክለኛ የሆነውን አሳየኝና ይሄው ኢቮዴስ የለም ዘማርያም ነው የጨመርክበት፣ ሐሰተኛ ምንጭ ነው ያመጣኸው ትለኛለህ። አለቀ። አሁን እኮ መረጃው ስህተት ነው፣ ግን አላሳይም ዝርዝር።
እሺ፣ አንድ mute አለሽ ደሜ እንዳትገባ። It's okay ቤል እያወራው ነው። አሁን list እኮ እነሱ የያዙትን list ይዤ ነው የማወራው። ደሜ እንዳትገባ mute አድርጎ ደሜ ድምፅ አንተ ጋር እሺ የሚል ነገር
እኮ አሳያ። ቆይ አንዴ በእናትህ፣ አሁን አንተ mute አድርጉ mute አድርጉ ከማለት እሺ አሳይና መጀመሪያ ዘማርያም የምታሳየውን ነገር ተማመኑበት። ይህን አሁን ያሳየህን ተማመኑበት መጀመሪያ ተማመኑበት።
እኮ እያሳየው ነው ያለሁት።
እኔና ሙሌ ከትክክለኛ ጥያቄ ነበር የጠየቅነው። በእናትህ እሺ ተማመኑበት። ይህንን
የ72ቶቹ አርድእቶች ስም ሁለት ቦታ ተጽፏል። ሁለት ቦታ፣ አንደኛው ከላይ ቅድም ያሳየኋችሁ ነው። ኢቮዲየስ ጻፈው የተባለና አጠራጣሪ dubious እና spurious ሀሰተኛ መሆኑን አሳይተናል። ሁለተኛው ደግሞ Book of
ዳኒ አይታይም፣ ይቅርታ ዳኒ አይታይም። የሆነ እንትንን አስተካክለውና በሚታይ መልኩ ምንጩንም አሳየን፣ ያገኘሁበትን ምንጭ አሳየን። Thank you። ብዥ እያለ ነው።
አሁን ሳይታይ
አዎ፣ እንደዚህ አሁን ቆንጆ ነው። Book of the Bee እሺ፣
Book of the Bee እኔ ያገኘሁት ይሄ ድምፅ ይገባል ታውቃላችሁ። እኔ ያገኘሁት list ይሄ list ማለት ነው ዘማርያም ያመጣው list ነው። አንድ አይነት list ነው። ይሄ list ምን አለው ውስጡ ሲባል እናንብበው። Similar to an earlier list attributed to Irenaeus, bishop of Basra, of the Church of the East in the 13th century ነው የሚለው። በ13ኛው መቶ ክፍለ ዘመን compile የተደረገ ነው list ኡ ማለት ነው። ጥያቄው ምንድን ነው? ይሄ ነገር ሀሰተኛ ነው ስል
ትክክለኛውን ክፈት አሳየን። ትክክለኛውን ክፈት አሳየን። ይሄ ውሸት ነው። አመንኩ።
ትክክለኛው list የለም የለም እኮ ነው ያልኩህ። የሌለ ነገር እንዴት ነው ማሳየው?
ስለዚህ አንተ
እኮ ቆይ ይኸውልህ የነ ዘማርያም ነው አልክ እኮ ዳኒ። አሁን እኮ ዘማርያም ያመጣው ነው አልክ። አሁን ገባ? ዘማርያም ያመጣው፣ ዘማርያም ካመጣው list ከሆነ የምታሳየን ያንን ዘማርያም ካመጣው list ላይ የሚታይ ነገር አሳየን ነው እኮ። ከዛ በኋላ እኮ እኛ ጥያቄ አይደል እኮ ምን ልክ አይደለም እያለ እኮ ነው።
በ13ኛው መቶ ክፍለ ዘመን ነው።
እኔ ላኩልህ አይደለም እያለ ነው። እስኪ ዘማርያም ያሳየህን ንገረን እስኪ። ዘማርያም ያሳየህን ቅድም ምን ነበር ዘማርያም ያሳየን? ቆይ 72 ምን ነበር የሚለው?
72ቱ አርድእት።
72 አርድእት።
የ70
እሱን አውጣው፣ እሱን አውጣው እስኪ አንተ ጋር የምታምንበትን።
ይኸው።
እሺ አሳይ ቪዲዮ
ይሄ ማለት ይሄኛው attributed to ሂፖሊተስ ነው። ሂፖሊተስ ጻፈው ተብሎ የሚታሰብ ነው እዚህ ጋር እንደምታየው እና
ሂፖሊተስ ማን ነው ግን? ቆይ ሂፖሊተስ ማን ነው? የማን ደቀ መዝሙር ነው?
ሂፖሊተስ በ210 በሶስት በሁለተኛውና በሶስተኛው ክፍለ ዘመን
የማን ደቀ መዝሙር ነው ያልኩህ?
የማንም ይሁን በ215 የነበረ ሰው።
ያለ ምንጭ ነው እንደምታወራው ዳኒ። ለምን ደስ ያለን ነገር ታወራለህ? አሁን እኮ አሁን በዚህ ይሄን ሁሉ ሰው አቁመን ደስ ያለን ነገር ታወራለህ እንዴ?
እንዴት ነው ደስ ያለኝ የማወራው?
እኮ አብዱሊስ ዘሮም አብዱሊስ ዘሮም የሚባል የሄራኔስ ደቀ መዝሙር ነው።
Brother፣ ሐሰተኛ ማስረጃ መጣ እሱን ያሳየው ነው።
ሄራኔስ የፖሊካርፐስ፣ ፖሊካርፐስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። በምንጭ አውራ፣ ስታወራ በመረጃ አውራ። ሁለተኛ የኔ list ደግሞ ስህተት ከሆነ ደግሞ list ኡ ትክክለኛው list አምጣና ይሄው 72 ዘማርያም ያሳየው ምንጭ ስህተት ነው፣ ትክክለኛው ዝርዝር ይሄ ነው። ስለዚህ ይሄ የተሳሳተ መረጃ ነው፣ እውነተኛው መረጃ ይሄ ነው፣ አሳየኋችሁ ትላለህ። አለቀ። አንተ እኮ ምንድን ነው የምትለው? ያሳየው ውሸት ነው፣ እውነተኛ ግን አላሳየም። የለም።
አንዴ አንዴ
ውሸት ነው የምትለው እኮ እውነተኛ ስላለ ነው አይደለ?
አንዴ እሺ።
ውሸት ነው የሚባለው እውነተኛውን አሳየኝ አንተ።
Okay፣ አንዴ ወንድማችን ሂፖሊተስ ማን ነው አለኝ። ሂፖሊተስ third century church father መሆኑን አሳይቼዋለሁ። እዚህ ጋር አለ ካስፈለገ ማለት ነው። List ኡ እዚህ አለ ካስፈለገ። ጥያቄው ሂፖሊተስ ማን ነው አይደለም።
ይቅርታ በጣም ገባሁኝ።
መግባት አይጠበቅብህም።
ፍሬ አልባ የሆነ ነገር እየተካሄደ ነው guys። ምንድን ነው ደሜ ጥያቄ ከሆነ ያለ በቃ አስወርድና ጥያቄ ጠይቅ፣ ጥያቄህን ጨርስ።
መግባት አይጠበቅብህም። በጉልበት
ዳኒ እየቀለደ ነው።
አንዴ ክርስቶፈርስ
ተስበን ነው የገባነው።
Seriously ዳኒ እየቀለደ ነው።
ክርስቶፈርስ አንዴ አንዴ ክርስቶፈርስ please።
አስወርድ፣ እኔ ወርዳለሁ ስራ ስላለኝ አስወርድና ጥያቄህን ጠይቅ በቃ።
እሺ።
ደሜ ስበኸኝ ነው የገባሁት።
ይኸውልህ አሁን አዎ ስማኝ፣ ስቤን የገባሁትኝ አንድ ጥያቄ አለኝ ነው ያልከው። ያ ጥያቄ ምንድን ነው? ኢቫዲየስ ማርያም ስታርግ አላየም የሚል ነበረ ጥያቄ። እኔና ሙለታ ደግሞ ምን ነበር ጥያቄያችን? ኢቫዲየስ እና ሐዋርያው ቶማስ አንድ ላይ ነበሩ የሚል ነበረ። ይሄንን ሊመልስልን ነበረ ዘማርያም ማለት ነው። ገባ? ከዛ አንተ ጭራሽ ኢቫዲየስ ሌላ ሰው ነው አይታወቅም የሚል ነገር አመጣ። ስለዚህ 72ቱ አርድን ደግሞ አንተ ማምጣት ነበረብህ። Otherwise በድንግል ማርያም ማድረግ ዙሪያ ላይ እኔና ሙለታ ጥያቄ አለን። ሰዎች ያዩዋት ካለ ዘማርያም ከሚያመጣው መረጃ ያሳየን። ዳንዬ አሁን አንተ እያሳየን ያለው ለእኔ ራሱ በቃ ውዝግብግብግብ ነው ያልኩት። የያዝኩት ጥያቄ ራሱ ድብልቅልቅ አለብኝ። የእውነቴን ነው ወደ ዳኒ የእውነቴን ነው።
ለምንድን ነው የሚደባለቅብኝ? ማርያም አላረገችም። ካረገች ማስረጃ አምጣ።
እሺ No, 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 no፣ ማድረጓን እኮ አንድ ሰው ነው ያየው። ከዛ ቶማስ አየ አለ። ስለዚህ እኛ ደግሞ ይህንን ገባኝ፣ ስማኛ፣ ታሪኩ ውሸት እንደሆነ ይኸው አዳምጠኝ።
እኮ ታሪኩ ውሸት ነው። ታሪኩ ውሸት ነው።
ታሪኩ ውሸት ነው ለማለት ዘማርያም የሚያመጣውን መረጃ አይተን ነው reflect መስጠት የምንችለው። አየህ ምንድን ነው ያለን አሁን ዘማርያም ሲነግረን ቶማስ ህንድ ሀገር ነበር እያለን እየነገረን ነው። ኢቫዲስ ደግሞ የጴጥሮስ ደቀ መዝሙር እያለን እየነገረን ነበረ። ስለዚህ ይህንን በማስረጃ ሲያቀርብልንና ስናየው ገባ ትምህርት ይዘን እንወጣለን። አሁን አንተ እኮ ጭራሽ ምንድን ነው እያደረክ ያለው? ዘማርያም የሚያመጣው ኢቫዲስ የሚባል አይታወቅም ነው ያልከው። So የሚታወቅ ኢቫዲስ አለ ወይ? ወይም ደግሞ አንተ የምታውቀው የጴጥሮስ ደቀ መዝሙር አለ ወይ? የምታውቀው የጴጥሮስ ደቀ መዝሙር መሆን አለመሆኑ ትቀበላለህ ወይ የሚለውን ንገረን። Otherwise የኔና የሙለታን ጥያቄ ይመልስልን ዘማርያም ማለት ነው። ከዛ እኔ ገድላት ላይ የምጠይቀው መልስ አለ።
የመጨረሻ የመጨረሻ ልናገርና
ዮሴፍና ጋዲ ስለገቡ ሀሳብ ይስጡና እኛ እንቀጥል። ችግር የለም።
አንድ የመጨረሻ
ስለመጡ እነሱን አስተናግዱ።
እሺ፣ ችግር የመጨረሻ ከደሜ ጋር ነው የምናገረው። ደሜ ጠይቄ አይደለም አንተ ነህ ስበኝ የገባሁት አንደኛ፣ ሁለተኛ ስለ ማርያም ማድረግ
ይኸውልህ አዳምጠኝ። ምንድን ነው ስበኝ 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 የምትለው? የሆነ ለምኜ ምናምን የሆነ እንትን አደረከው እኮ። እኔ እኮ ወንድሜ ነህ ብዬ እኮ ነው ያስገባሁት።
እኮ ማርያም ታሪክ ውሸት ነው፣ ታሪኩን አያውቀውም ነው እያልኩ
ምን እኔ ራሴ እኔ ራሴን በራሴ ጠይቃለሁ። ይኸውልህ እኔ ስበኝ ስበኝ ትለኛለህ እንዴ? ምንድን ነው? አይ ወንድሜ አይደለ እንዴ? እንኳን ወንድሜ moderator አይደለ እንዴ እዚህ ቤት?
Thank you.
እንዴ ታዲያ moderator ነህ ማለት እኮ ቤቱ ያንተ ነው ማለት ነው። ምንድን ነው ስበኝ ስበኝ የምትለኝ? እኔ አቅቶኝ ምናምን እኮ ወይ ደግሞ ደድቤ ምናምን አይደለም። እንደ የምጠይቃቸው ጥያቄዎች አሉ።
አላልኩም።
ታዲያ በቃ ማሳየት ካለብህ እንትን ማለት ካለብህ በዛ ሂደት ላይ ነው መቀጠል የምንችለው። ዳንዬ ገባህ አይደለ? እኔ እኮ እንደውም ስለ አስተርእዮ ማርያም ወይም ደግሞ ስለ ጥር 21 አልነበረም ዘማርያምን የምፈልግ የነበረ። ከሚኪ ጋር ስናወራ በዛው በተጓዳኝ ይህንን ሀሳብ ሲያመጣ ሁለት contradicting የሆኑ ነገሮችን አመጣ። ምን አመጣ? በቶማስና በኢቫዲዮስ መካከል ያለውን ርቀት ሲነግረን ገባ። መጽሐፉ ተአማኝነት እንዲኖረው አንድ ላይ ሆነው ያዩ አሉ ወይ የሚለውን ጥያቄ ነበር የጠየቅነው እኔም ሙለታም። ከዛ አንተ እኮ ነው ወደ ጎግል ውስጥ ገብተህ ብዙ ቦታዎች ሄድክ ማለት ነው።
ጎግል ውስጥ አይደለም ደሜ፣ ጎግል ውስጥ አይደለም፣ ራሱን የገባው ዘማርያም ዘማርያም ነው ጎግል
ገባ? ይህንን ነው። ታዲያ ምንድን ነው? ዘማርያምማ እያሳየ የሆነ እኮ ነገርኩህ እኮ፣ መጽሐፉንም screenshot አድርጌዋለሁ። ማን ነው የዚህ በአማርኛ የተረጎመው ዶክተር ሮዳስንም screenshot አድርጌያለሁ። ተረዳ? ዘማርያም ከመጀመሪያ ብትኖር ማለት ነው ፍሰቱን ታገኘው ነበረ። ከመጀመሪያ ብትኖር ማለት ነው። ገባ? ስለዚህ አሁን አንተ ኢቫዲየስን የእሱ የደቀ መዝሙር የማን ነው የሐዋርያው ጴጥሮስ ደቀ መዝሙር አይደለም የማለት evidence ካለ ማስረጃን ታቀርብና በቃ ስለዚህ ትክክል አይደለም ብለን የኢቫዲየስን ምስክርነት አንቀበልም እንላለን። ገባ? ከዛ ውጭ ደግሞ ጴጥሮስ ደቀ መዛሙርቶች ነበሩት እነማን ናቸው? ይህንን እውቀቱ ካለ ትነግረናለህ ወዳጄ። ተባረክ። ከዛ እኔ ጥያቄዎች አሉ።
Thank you። የመጨረሻ point ላቅርብና እንዘጋለን ማለት ነው። ሁለት ነገር ነው የማወራው፣ ማንም ሰው እንዳያቋርጠኝ በጌታ ፍቅር። አንደኛ ደረጃ የጎግል ማስረጃን ያላቀረብኩም ወንድማችን ያቀረበው፣ እዛው ላይ ግን መጽሐፍቶቹ ሐሰተኛ እንደሆኑ ተጽፏል። አንደኛው፣ ሌላኛው ደግሞ በአስራ
እኮ እንደዚህ ሐሰተኛ ስትል እውነተኛውን አሳየን። ጭቅጭቁ የተፈጠረው እኮ እዚህ ጋር ነው። ሐሰተኛ ነው ካልክ እውነተኛውን አሳየን እኮ ነው ዳኒሻ።
እውነተኛው የለም፣ እውነተኛው አለ ካለ ያምጡልን።
ታዲያ እውነተኛው ከሌለ የእሱን መረጃ እኮ እኛውም ባቀረበው መረጃ ሁለት የተጋጨ ሀሳብ መጣ። ሁለት የተጋጨውን ሀሳብ ደግሞ እንዲያስታርቅልን ጥያቄ ጠየቅ ነው።
ገባ? ይሄ ነው ያለው ነገር በቃ። ስለዚህ ዳኒሻ ሙለታ የጠየቀው ጥያቄ መልስና ዘማርያም ወደ መልሳችን
እሺ፣ የመጡትን ሰዎች guest ላይ እናስተናግድ። መወያየት የሚያስፈልግ
በቃ ሰላማችሁ ይብዛ።
ብትገባልን ይሻላል።
ወጣሁኝ። Thank you፣ አመሰግናለሁ።
አይ ዳኒ ቆይ፣ እንዳትወጣ እንዳትወጣ ዳኒ፣ አንድ ጥያቄ አለ።
እንዳወራ ደሜ አልፈቀደም።
አይ እሱ ወንድም ነው ያቀረብከው።
ደሜ አልፈቀደም። ስለዚህ መውጣት
ኢቮዲስ የሚባል ሰው የለም ነው እያልክ ያለው ጭራሽ በታሪክ ውስጥ?
ስለ ኢቮዲየስ የተጻፈው ጽሁፍ ታሪካዊ አይደለም ወይም ደግሞ በአምስተኛው መቶ ክፍለ ዘመን የነበረ ነው የሚል ማስረጃ አቅርቤያለሁ።
አይደለም። ኢቮዲየስ የሚባል ሰው የለም?
ትቃወማለህ?
ቤተክርስቲያን አባት።
አቤት።
ኢቮዲስ የሚባል የቤተክርስቲያን አባት የለም ነው?
ኢቮዲየስ የሚባል በኢሱቢየስ ውስጥ አንድ የተጻፈ አለ። በ regular church fathers history ውስጥ ማለት ነው። የመጀመሪያው
እሱ የመጀመሪያው የአንጾኪያ ቤተክርስቲያን አይደል? ጳጳስ አይደል? Bishop።
እሱ አለ። አሁን ጥያቄው አንዴ አስጨርሰኝና ስማ።
አለ አይደል? እሱ ቆይ ቆይ ቆይ፣ አለ አይደል?
ጥያቄ እኮ ኢቮዲየስ ተብሎ በኢሱቢየስ መጽሐፍ ላይ አንድ ስም ተጽፏል። እሱ አለ። ከዛ ውጪ ግን ያሉት ታሪኮች ለምሳሌ የማርያም ማድረግን የአምስተኛው መቶ ክፍለ ዘመን ታሪክ ነው። ምክንያቱም
እኔ ወደዛ አልሄድኩም። እሱን ቆይ፣ እሱም ወደ በኋላ እንመጣበታለን። አሁን የኔ point ቅድም ዘማርያምም ሲያቀርብል የተወሰነ ሰምቼ ነበረ። ኢቮዲስ አግናጢዮስ የአንጾኪያ ቤተክርስቲያን ሁለተኛ bishop ነው አይደለ? አግናጢዮስ አይደል?
አዎ።
ከሱ በፊት የመጀመሪያው የአንጾኪያ ቤተክርስቲያን ጳጳስ ነው ከተባለ ሐዋርያት በነበሩበት ዘመን የነበረ ሰው ነው አይደል? ኢቮዲስ።
ኢቮዲየስ የሚል ስም እኮ የለም አላልኩም እኔ።
ስለ ስሙ አይደለም። ይኸው እንትናን ትልቅ አድርግልኝ፣ ደምረው አንዴ ቴዎሲስን ትልቅ አድርግልኝ። የመጀመሪያው የአንጾኪያ ቤተክርስቲያን ጳጳስ እንደውም ኢቮዲስ ነው፣ Saint ኢቮዲስ።
እሱን አልተቃወምኩም በነገራችን ላይ።
ሐዋርያት በነበሩ ቆይ ዳኒ፣ ችግር የለውም። ይኸው ስለ ኢግናሺየስ ካወራ በኋላ church history ላይ ማንም ሰው ገብቶ check ማድረግ ይችላል። እንደዚህ ይላል፦ "At this time Ignatius was known as the second bishop of Antioch." የአንጾኪያ ቤተክርስቲያን ሁለተኛ ጳጳስ ነበር ኢግናጢየስ። Evodius having been the first። አሁን ቅድም ዘማርያም ሐዋርያት በነበሩበት ዘመን ኢቮዲየስም ነበር እያለ ሲያቀርብልህ አግናጢዮስ የአንጾኪያ ቤተክርስቲያን ሁለተኛ ጳጳስ ከነበር አግናጢዮስ ምጡል አንበሳ የተባለው እንግዲህ የመጀመሪያ 100 ዓመት ላይ ነበረ የሚባለው። ኢቮዲየስ ደግሞ ከሱ በፊት የአንጾኪያ ቤተክርስቲያን ጳጳስ ከነበረ ሐዋርያት በነበሩበት ዘመን የነበረ የቤተክርስቲያን አባት ነው። Okay፣ ከሐዋርያት ጋር የነበረ ነው። በቃ ይሄ እኮ አያከራክርም። ስለዚህ ደሜ ቅድም ላነሳው point ማቴዎስና እነ ጴጥሮስ በነበሩበት እነ ማቴዎስ በነበሩበት ሰዓት ላይ የነበረ ሰው ነው ማለት ነው ኢቮዲስ።
በዚህ አልተከራከርንም brother። የተከራከርነው
በቃ አለቀ። ምንም አያከራክርም። በቃ።
አንዴ ቆይ፣ የተከራከርነው በሱ አይደለም። ጋዲ ያቀረበው በታሪክ እንዳለ አውቃለሁ። እሱ አይደለም ጥያቄው። ጥያቄው አንደኛ ሁለት ጥያቄዎች አሉ። አንደኛ ማርያም አድርጋለች የሚለውን ኢቮዲየስ አይቷል የሚለው ታሪክ ላውራበት brother፣ ላውራበት።
እንደዛ አይደለም። ቆይ ቆይ ቆይ፣ shift አታርግ። አይደለም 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 ዳኒ፣ Mispresent ሲያደርግ ደም ያስቆመው።
ላውራበት። ላውራበት፣ ስጨርስ ታወራለህ።
የጠየቀን ጥያቄ ምንድን ነው? List ውስጥ ይኸውልህ 72ቱ አርድእት ውስጥ ዝርዝር ውስጥ ዳኒ የለም ያለው።
ስጨርስ አዲሳ ሲያወራ ዝም እንዳልኩኝ አንተም ደግሞ ዝም በል።
የለም ያለው አይደለም። ለምን ትዋሻለህ? እኔን እኮ ነው mispresent ያደረገኝ ያለው።
ስጨርስ ስጨርስ ታጋልጣለህ።
ዳንዬ፣
እኔ ነኝ እኮ ባለቤቱ።
ዳኒ አንዴ ይኸውልህ፣ አሁን አንተ ነው የምታወራው። ከፈለግ በትልቁ ማድረግ አለው ዳንዬ፣ አንተ ነው የምታወራው። ከፈለግ በትልቁ ማድረግ አለው። ምንድን ነው መሰለክ ቅድም እንትና ያቀረበው መረጃ ትክክል አይደለም ሐሰት ነው ብለህ ነበረ። ማንን ላለመቀበል እሱ ኢቫዲየስ ስለ ማርያምን እርገት በአይኑ ያየ በአካል የነበረ ሰው ነው የሚለውን ትክክለኛ መረጃ አይደለም ብለህ ነበረ እና ትክክለኛ መረጃ አሳየን ደግሞ ስንልክ ትክክለኛው መረጃ እጄ ላይ የለም ማለት። አሁን ከዛ ጋዲሳ ምን አለክ? ኢቫዲየስ የቤተክርስቲያን አባት አይደለም ወይ የሚለውን ነገ ሲጠይቅህ አንተ ወዴት መጣ? አዎ የነበረ አባት አለ፣ ያ የነበረ አባት ደግሞ የቤተክርስቲያን አባት ነበረ የሚል አመጣ። So አሁን እሱን ቅድም የለም ያልከው ለጋዲሳ ደግሞ አለ ካልከው ዘማርያምን ለምን አልተቀበልክም ነው። ዘማርያምን ተቀብለን ከዛ ወደ ጥያቄያችን ነው። ዘማርያም ቅድም ወደ ጠየቅነው እኔና ሙለታ ወደ ጠየቅነው ጥያቄ ነው ሊመለስልን የሚገባ ማለት ነው። ዳንዬ ተረዳኝ። አሁን የሀሳብ ግልጽ ከሆነልህ በትልቁ ላድርግና ቅድም ያፈረስከውን ነገር ማፍረስ ትችላለህ። ቅድም ልክ አይደለም ያልከውን ነገር ማለት ነው። ተባረክ። Thank you።
ሰው አይግባም። Thank you። ድምፅ ይገባል ደም ያንተ እንትኑን ሲሆን ማለት ነው። ጋዲሳ ያቀረበው ማስረጃ ምንድን ነው? በሁለት ሮም ውስጥ ማነው አንቲዮክ ውስጥ የነበረ ኢቮዴስ የሚባል ሰው አለ የሚለውን ብቻ ነው። እሱ ላይ ተስማምቻለሁ እኮ፣ እሱ አይደለም ጥያቄ። ጥላችን ሁለት ነገር ነው። አንደኛ
No, አይደለም። አትዋሽ ዳኒ፣ አትዋሽ። እየዋሸን ያለው ከ72ቱ አርድእት ይኸውልህ፣ ከ72ቱ አርድእት መካከል ይኸውልህ፣ ከ72ቱ አርድእት መካከል ኢቮዴስ አለ ወይስ የለም?
Brother፣ ለምንድን አታስወራኝ? ለምንድን
ይሄን አሁን ያወራውን ይሄን ያወራውን እንጂ ኢቮዴስ የሚባል እኛ ያነሳ ነው ከ72ቱ አርድእት ወደ ድንግል ማርያም እንመጣለን። የአይን ምስክር እንመጣለን።
ወገኖች ምንም ማውራት አልቻልኩም። ማለት ጋዲሳ ሲያወራ ደሜ ሲያወራ ዝም እላለሁ፣ እኔ ሳወራ ይገባል።
ከአይን አይደለም አትዋሻ። ከመጀመሪያ እውነት ማውራት ያለብህ የአይን ምስክር ነበረ አልነበረም ከሆነ መጀመሪያ ከሰባ ሁለቱ አርድእት የለም list ኡ ስህተት ነው ያልከው list ነው ስህተት ነው ካልክ እውነተኛውን አውራው እውነተኛውን አሳየን።
ታች ያላችሁ ኦርቶዶክሶች ትሰማላችሁ። አስተማሪዎቻችሁ ሰው እንዲያወራ አይፈልጉም።
አንዴ ቆይ፣ አንዴ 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 በጣም የማይሆን አንዴ አንዴ ዳኒ ዳኒ በጣም ታሳዝናል።
አስተማሪዎቻችሁ ሰው እንዲያወራ አይፈልጉም። አላስወራም አልኩኝ።
የማይሆን ነገር አትናገር። No, no, የ no, no ዳኒ በጣም አጠፋ።
ጋዲሳ
ወደ እኔና ወደ ሙለታ ሀሳብ መመጣ ከሆነማ ቆይ አዳምጠኛ ወንድም፣ ቆይ አንዴ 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 ብቻ አዳምጠኝ።
አንዴ ቆይ።
እኔና ሙለታ እኮ ጥያቄ ይዘናል እኮ ገባ፣ ጥያቄ አለን እኮ። አሁን ጥያቄያችን እንዳንጠራ በትክክል ጠይቀን ዘማርያም እንዳይናገር እኮ ያደረገን አንተ ምን ብለሃል? ኢቫዴስ የተባለው አባት በትክክለኛ መረጃ ያለ ውሸት የሆነ መረጃ ነው ስላልክ እኮ ነው ጥያቄያችንን ያዘገየ ነው።
እኮ። ስለዚህ እሱን ላውራበት brother አላስወራልከኝ እኮ።
ነገር ግን ወደኛ ጥያቄ እኮ እውነተኛው መረጃ እንድታሳየን እኮ ነው እኛ ለዛ ነው እኮ የምልህ።
እኮ አንዴ ቆይ አላስወራልከኝ።
ገባ? ከጋዲሳ ጋር የተግባባችሁትን እውነተኛ መረጃ አሳየንና ከዛ በኋላ ይሄ ሰው በአይኑ በብረቱ ካየ ሌላ ሰው አለ ወይ?
እኮ ደሜ ራስህ አላስወራልከኝ።
አዎ አለ። ማን ብለን ስንጠይቅ ቶማስ አለን። ቶማስ ሄዶ አብረው ቁጭ ብሎ እንደዛ አይነት ጥያቄዎች አለን እና ይህንን ነው እንድትመልስልን የሚያስፈልግ።
ደሜ ራስህ ጋዲሳ ሲያወራ ዝም አልኩ። ከጋዲሳ በኋላ ደግሞ አንተ ስታወራ ዝም አልኩ። እኔ ሳወራ ግን ዘማርያም ይገባል። ከዛ ዘማርያም ማስቆም ሲገባ አዳምጠኝ።
ይኸው እሺ አውራ፣ ግን ብሶት ምናምን አትናገር።
ቀላል እናገራለሁ እንዴ?
የእናንተ እንደዚህ እኮ ታዲያ የሚያጨቃጭቅ ሀሳብ የለማ። የእናንተ መምህራን እንደዚህ፣ እናንተ መምህራን እንደዚህ አትበል አትበል።
አላስወራም አሉኝ። ሶስት ሰው ሲያወራ ቀላል ይባላል።
ይሄ እንደዚህ አይባልም። ዝም ነው ማለት ያለብህ። እሺ አባቴ ተባረክ ተባረክ።
ስማ፣ ዳንኤል
እኔ እኮ ያንተ ወንድም እኮ ነኝ እንዴ አንተን አሳልፌ እንዴት እሰጥሃለሁ?
ዳኒ
እንዴ ነው እናንተ ስታወሩ ዝም ብዬ እኔ የማላወራው?
አይባልም አይባልም። እባክህን
ዳኒ ይሰማል? ዳኒ ይኸውልህ
እኮ አውራ፣ ግን ስታወራ በምክንያት ይኑርህ ነው እኮ። ዝም እንላለን ዝም እንላለን፣ ግን ስታወራ በምክንያት አውራ፣ በማስረጃ አውራ ነው።
ዳኒ ዳኒ
ችግር የለውም እኮ አውራ።
በምክንያትም በማስረጃም ቪዲዮ ከፍቼም ነው እያወራሁ ያለሁት።
አንተ ነው የምታወራው። Thank you።
አላስወራ ያልከኝ አንተ ነህ።
አለም ዳኒ ከማርያም ጋር
እሺ በቃ እሺ እሺ በቃ
mic የሚከፍት ከሆነ ግን እኔም ዳኒም እንወርዳለን።
እሺ ማንም ሰው mic እንዳይከፍት።
በቃ አውራ እሱ አውራ ዳኒ።
እሺ እሺ አንተም ዳኒም ውረዱ። አንተም ዳኒም ውረዱ፣ ከፈለጋችሁ ውረዱ። እኔም ዳኒም እንወርዳለን ብለህ ታስፈራራለህ እንዴ? ውረዳ
Okay ተባረክ ወንድማችን ደሜ ተባረክ።
ውረዳ። እኔ ብቻዬን አንድ ጥያቄ ይዤ የመጣሁት እኔም ዳኒም እንወርዳለን ትላለህ እንዴ?
እናመሰግናለን።
ቻው ቻው ቻው። ጥያቄ አለ። ውረድ እንዴ ውረድ። እኔም ዳኒም ይሄ እንደዚህ አይነት ክርስትና ክርስትና አይደለም። በነገራችን ላይ እሺ ይኸውልህ ተሰድበን ቢሆን ተነቅፈን ቢሆን እስከ መጨረሻው ሰዎች በሚድኑበት መንገድ መቀጠል ነው ያለብህ ወዳጆቼ፣ መቀጠል ነው ያለብህ። ይሄ አመፀኝነት እዚህ ቲክቶክ ላይ ያላችሁን አመፀኝነት አራግፉ። እኔ ጥያቄ ያለኝ ዘማርያም፣ ወደ ጥያቄያችን እንሄዳለን። ቅድም ወደ ነበርንበት ሀሳብ እንሄዳለን። በዛ ነው የምንቀጥለው። ቆንጆ ነገር ነው እየተነጋገርን ያለ ነው። እኛም ዳኒ ምን እንወርዳለን ትላለን። ለምን ጥርግ አትልም? ለምን ትመጣለህ እኔ ቤት? እኔ ሞባይልን ይዤ scroll አድርጌ እኔ ቤት አላስቀመጥኩም።
ደሜ
ምን አይነት ንግግር ነው የምትናገሩት?
ደሜ ግድ የለም ከይቅርታ ጋር እኔ መሀል ላይ ልግባልህና ዲያቆን ዘማርያም ጀምረው ቅድም የጠየቀ ጥያቄ ምንድን ነው ላስታውስህና መልስ ይሰጥበት፣ ሁሉም ታች ላይ መልስ ይሰጥበት ስላለ ምንድን ነው ቶማስ ከህንድ ቆይቶ ወደ ኢየሩሳሌም ወደ የእመቤታችን የእረፍት ስርዓት ሊመጣ ሲል እመቤታችን ሞትን ድል አድርጋ ተነስታ ወደ አምላኳ ስታርግ አይቷል እሱ።
Jesus Christ።
ኢቮዲየስ ደግሞ ከታች ሆኖ ይሄን ነገር ተመልክቷል። ስለዚህ አሁን እመቤታችን ስታርግ ቶማስ እንዳየና ኢቮዲየስ ደግሞ ከዛ ሆኖ ይሄን ነገሯን እንዳየ የሚያስረዳ ማስረጃ ስጠኝ። ምክንያቱም አሁን ቅድም ሲናገር ምን ብሏል? 120ው ቤተሰብ ክርስቶስ ኢየሱስ ሲያርግ አይተውታል። እመቤታችንን ግን ያያት ቶማስ ብቻ ነው ወይ ሌሎች አላዩአትም ወይ የሚል ነው። በቃ ይሄንን መልስ ስጠው። በቃ ይሄ አይደል ደሜ ጥያቄው በተንጠልጠል ነበር።
ያ በቃ ይሄ ነው። ምንድን ነው ቀጥታ ጥያቄው ዘማርያም ቅድምም እንደ እንትን እንዳልኩ እኔ እየጻፍኩ ነበር። በነገራችን ላይ የኢቫዲየስ እና የቶማስ አንድ ሆነው ነው ያዩዋት ስታርግ። ያው ኢየሱስ ክርስቶስ ሲያርግ አንድ ሆኖ ነው የታዩት። ከዛ በኋላ ምንድን ነው ያልከ ቶማስ ብቻውን ነው ያየው፣ ኢቫዲየስ ግን ስትሞት ነው ያየው ብለሃል። እና ያመጣኸው መጽሐፍ አለ። ይህ መጽሐፈ ዲዮስዮቅሊያ የሚለው መጽሐፍ እሱም መጽሐፍ የሚታመን መጽሐፍ ነው ወይ የሚል ነው ሀሳቡ ማለት ነው። ይህንን አስረዳልን። የቶማስንና የኢቫዴስን አንድ ላይ ሆነው ነው የታዩት ወይስ ለየብቻው ነው? ይህንን ንገርልን፣ አስተምርልን። Thank you፣ ተባረክ።
ቢሮ ልገባ ስለሆነ በጣም ይቅርታ፣ ወይ ሌላ ቀን ፕሮግራም እንያዝና አሁን ልመለስ ስለሆነ ይቅርታ በጣም። ወይ ደሚ ፕሮግራም እያዘኝ ነው፣ ሌላ ጊዜ እንትን ልበል፣ ዝም ብዬ ከምወጣ ብዬ ነው።
አዎ፣ ግን ሌላ ያው ሌሎችም እንትኖች ነበሩ። በተለይ በገድላትና ድርሳናት ዙሪያ የተጻፉ መጽሐፍቶች አሉ። ለምሳሌ ያክል ታምረ ማርያም ላይ ታምር እንግዲህ ማርያም ታምር አድርጋለች። በአካል ያደረገችው ታምር ይኖራል። ከዚህ በፊት ስናገርም የነበረ እሱ ደግሞ ሲጽፍ የነበሩ ሰዎች አሉ። ከዛ ውስጥ ኢቫዴስ የጻፈው ጽሑፍ አለ ወይ የሚልም አሉ። ታምረ ማርያም ላይ ጸሐፊዎቹ ማን ናቸው የሚልም ነገር ነበረ። ያው ከተመቸ ነው፣ ካልተመቸ ችግር የለውም። የሚመች ሰዓት ትናገራላችሁ። ጋዲሳ የቅድሙን ጥያቄ መመለስ
ከሰዓት ላይ ከገባህ እንትን እላለሁኝ።
በቃ ከሰዓት እኔ ጥያቄዎችን
ከሰዓት ከገባህ አለሁኝ። እሺ፣ ከስር ሆኜ እሰማለሁ።
እሺ ጋዴ።
ቀጠሮ ያዝና ማነው ታች ብዙ ሰው ስለሰማ ጥያቄው ተንጠልጥሎ እንዳይቀር ቀጠሮ ስንት ሰዓት መልስ እንደምሰጠው ለደሜ ዲያቆን
10 ሰዓት ልክፈት።
10 ሰዓት ቆንጆ ሰዓት፣ በቃ 10 ሰዓት ላይ እንደዛ አደርጋለሁ።
10 ሰዓት ላይ።
በቃ ጥሩ። እዚህ ያላችሁ 10 ሰዓት ላይ
10 ሰዓት ላይ ከዚሁ ነው የምንቀጥለው። መልካም፣ እግዚአብሔር ይባርካችሁ። እንኳን አደረሳችሁ። እንግዲህ ለእናንተ በዓል አስተርእዮ ማርያም ያው ጥር 21 የእናንተ በዓል ነው። Wish ማድረግ ትችላላችሁ ለሚከተሏችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች። ወዬ ወዬ አባቴ።
ይሄ የምርቃት
አንቺ ከፍየሉና ከበጉ በኋላ ጠፋሽ እኮ brother፣ ወይ አርዳ አላበላኝ።
አንተ አዝጊ እንትን። አይ ለማንኛውም ጥሩ ነው እንደዚህ። አይ ጥሩ ነው by the way ይሄ ጥያቄዎችን መጠየቅ ምን ማለት ሁሌም ያው እንዳልኩ ነው። እና እኔ አሁን ዛሬ appreciate ያደረኩልን አንድ ነገር ልንገር፣ እውነት ለማውራት ሁሉም ሰው ቤት የሚከፍት ሰው ዛሬ ደሜ ካደረገው ነገር መማር አለበት ብዬ የማስበው ነገር አለ። ምንድን ነው? ማስረጃ መጠየቅ። በቃ ማስረጃ መጠየቅ፣ የተጻፈ ነገር ማስረጃ መጠየቅ። ከዛም አልፎ ደሜ ቅድም ምን ሲጠይቅ ነበረ? ዳኒ የሆነ ማስረጃ ይሄ ነገር fake ነው ብሏል፣ እንትን እስቲ ማስረጃውን ከየት ነው ያመጣው፣ source document ኡን አሳየን ብሎም ሲጠይቅ ነበር። እና ደሜ ይሄ በጣም ጥሩ culture ነው። ከማንም ጋር ማንም ከማንም ጋር ሲያወራ ማስረጃ መጠየቅ አለበት። ማስረጃ ሲቀርብለትም ደግሞ ያ ማስረጃ የቀረበለት ማስረጃ ደግሞ አለ አይደለ reliable የሆነ ማስረጃ መሆኑን ማረጋገጥ አለበትና ደምዬ ይሄን appreciate አድርጌያለሁ። ለማንኛውም broski thank you፣ በርታል እናንተ።
Thank you። እዚህ ያላችሁ እንግዲህ አባቴ ብሩካን አላችሁ። እኔ mind ኤን አስተካክዬ ያለው በአመፅና የጥላቻን በማንሰራፋት የምማረው እውቀት የለም፣ የማስተምረውም እውቀት የለኝም። በሀሳብ ልዕልና አምናለው። በሀሳብ ልዕልና አምናለው። So እኔና ሚኪ በሀሳብ እንነጋገራለን። ሀሳባችን share እንደራረጋለን። እበልጥሃለሁ፣ ጨምቄሃለሁ፣ አዋርጄሃለሁ ምናምን ደምሮ ቤት አይሰራም brother፣ ደምሮ ቤት አይሰራም። ስለዚህ እዚህ ያላችሁ ካላችሁ ከስርም እየሰማችሁን ካላችሁ በተለይ የአባቴ ብሩካኖች የአንድ አባት መንግስት ወራሾች የሆንን ሁላችሁም ማለት ነው አገልግሎታችንን እናስተካክል፣ አገልግሎታችንን እናስተካክል። ሰዎች ወደሚድኑበት መዳን እንድንሄድ ነው የሚያስፈልገን። ገባችሁ አለ ሰዎች ሊድኑ እኛ የምንለው ሊያዳምጡ ወደሚችል ሰው እየጠላኝ የምናገረው እኔን እየጠላኝ የምናገረው ሊሰማ አይችልም። እና አገልግሎቴን አስተካክያለሁ guys፣ አስተካክያለሁ። እኔ እዚህ ጋር የማንቸስተርና የአርሰናል ጨዋታ አይደለም፣ ጨዋታው የነፍስ ጉዳይ ነው። የሚጠፋ ነፍስ አለ። ስለዛ ስለሚጠፋ ነፍስ ተጠያቂ ነህ። አሁን እናንተ ወረዳችሁ፣ እኔ ላይ አመፅ አደረጋችሁ፣ ደምሮ ላይ group ያዛችሁ። ደምሮ ቢጠፋ ማለት ነው ትጠየቃለህ። እዚህ ያለ አገልጋይ ጴንጤ ነኝ የምትል አገልጋይ ደምሮ ቢጠፋ ትጠየቃለህ። የደምሮውን ደም ከአንተ ይፈልጋል እግዚአብሔር። አገልግሎታችሁን አስተካክሉ። የደምሮውን ደም ከአንተ ይፈልጋል። ገባ? ጥለህ ብትሄድ ይጠይቃል። በምድር ላይ ታጭዳለህ brother፣ በምድር ላይ ታጭዳለህ። ሂድና አንደኛ ቆሮንቶስ 7 ላይ ያለውን ሀሳብ ተመልከት። ታጭዳለህ በምድር ላይ ወይ አለመግባት። እውቀት ካለ ግባ፣ እውቀት ከሌለ ዝም በል። አመፅ ምናምን አታርግ። እዚህ ተሰባስበ ገለብጥልሃለሁ። እኔ boss ነኝ፣ እዚህ ቲክታኩ ላይ boss ነኝ፣ ገለብጥልሃለሁ፣ ነግሬሃለሁ።
ነግሬሃለሁ። ለማንኛውም በቃ ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ብዙ ጥያቄዎች ይኖሩናል። እናንተም በ comment የምጽፉትን ጥያቄ ወንድማችን ዘማርያም 10 ሰዓት ላይ ተቀጣጥረናል። ዛሬ 10 ሰዓት ላይ እንግዲህ ያው እንቀጥላለን። ዛሬ 10 ሰዓት ላይ እንቀጥላለን። በነገራችን ላይ ክርስትና ነው የምናራምድ ያለ ነው። እኛ የፖለቲካ ፓርቲ አቀንቃኞች አይደለንም፣ አክቲቪስቶች አይደለንም። ራሳችንን ዝቅ አድርገን ነው ልናገለግል የሚገባን። እሺ፣ ልናገለግል የሚገባን። እኔ የማንም ደም ባለዕዳ አይደለሁም።
በነገራችን ላይ ማለት ነው
ሁላችሁንም እወዳችኋለሁ። ሁላችሁንም እወዳችኋለሁ። ወንድሞቼ ካስቀየምኳችሁ በጣም ይቅርታ። ሁላችሁም።
ደሜ፣ በነገራችን ላይ እግዚአብሔርን ነው የምነግርህ። አሁን ዛሬ በተነሳው ነገር ባነሳኸው በተነሳው ርዕስ ላይ ይኸው እመቤቴ ነው የምነግርህ። በጣም ብዙ በጣም ብዙ በጣም ብዙ ነገር ነው የተማርኩበት። በዚህ ምክንያት፣ በአንተ ምክንያት እኔ በራሴ በጣም ብዙ በጣም ብዙ ነገር ነው የተማርኩበት እና በቃ ትክክለኛ የሆኑ ቁጭ ያሉ፣ ምክንያቱም ዳኒ አሁን እስከ መጨረሻው እንደው ቅንነት ኖሮት በቅንነት ነገሮችን አንስቶ ጠይቆ ለመረዳት ቢሆን ኖሮ ብዙ ደግሞ የበለጠ እንማርበት፣ ግን እንድንማርበትም የሚያደርግ ነገሮች ላይ መጨረሻ ላይ መቋጫው ላይ እንኳን አላመጣም። ቢያንስ ጋዲያስ ገብቶ እንኳን ሲጠይቀው የእንትናን ጉዳይ የሄራኔስ ጉዳይ ሲያነሳለት ተግባብቶ ነበር።
ጊዜ ሞተ ገባ።
ከጋዲ ጋር የተግባባውን ነገር ዘማርያም ጋር በቃ አይ ተሳስቻለሁ ብሎ፣ ተሳስቼ ነው፣ አይ የተረዳውበት መንገድ ትክክል አይደለም ብሎ ወደ ዋናው ነገር መግባት ሲችል ነገሮችን ሙለታም ገብቶ እንግዲህ እንውረድ ምናምን፣ እቺ መፈክር ደግሞ ከየት እንደመጣች ይገርመኛል። ማለት ከየት ምንድን ነው?
እንደዚያ ያስጠ ጌታ በሚያውቀው እኔ ማንንም ስማ ሚኪ፣ እኔ አሁን እዚህ ጋር ማንንም depend ሆኜ አይደለም ጥያቄ ጀመርኩት። ማንንም depend ሆኜ አይደለም ጥያቄ ጀመርኩት። ማንም guest ላካለ ዳኒ የእኔ የሳብኩት ስላቃተኝ አይደለም። ይኸው ገና ብዙ ጥያቄዎች ነበሩኝ እኮ፣ በጣም በጣም ብዙ ጥያቄዎች ነበሩኝ እኮ። እንዴ አንተ የምከፍተውን ጎግል እኮ እኔ መክፈት አያቅተኝም። ከጎግል አይደለም እና ታዲያ ከመጽሐፍት ነው እንዴ ያሳየን? እንዴ ብዙ ጥያቄዎች ነበሩን። ሲጀመር እኔ እናንተ ጀመርን፣ ዘማርያም መጣ። ዘማርያም ጋር እኔ ነኝ ጥያቄ ስጠይቅ የነበረ። ስንማ ደግሞ እኮ በቆንጆ ሁኔታ ነበር ፍሰቱ ማለት ነው። እኔ አሁንም ልንገራችሁ፣ ለማገልገል እኩል ተነስተን እንሄዳለን እንጂ እኔን የሚበልጥ አገልጋይ የለም። ደምሮን እበልጣለሁ ምትል ከሆነ ማለት ነው ናና ሲሞግተኝ፣ ደምሮን እበልጣለሁ ምትል ከሆነ፣ በመብለጥ መንፈስ የምትመጣ ከሆነ ከአንተ ማንም ሊማር አይችልም። ከአንተ ማንም፣ የእውነቴን ነው የምልህ፣ ከአንተ ማንም ሊማር አይችልም። እና just በእንደዚህ አይነት መንገድ ነው መቀጠል ያለብን። በኋላ ሁላችሁም 10 ሰዓት ላይ እንዳንቀር፣ ሌሎችንም ጥያቄዎች ቤትም ነው የምሆነው። አሁን እንደውም ውጭ ሆኜ ነው፣ በአጋጣሚ ነው ከሚኪ ጋር ቁርስ እየበላን አይታችኋል። ውጭ ነኝ ያለሁት። ሚኪ አይታላ ቁርስ እየበላን ነው discuss ኣችን የጀመርነው። ግን በጣም ቆንጆ ቆንጆ የሆኑ ትምህርቶችን የቀሰምን ሰዎች አለን። ጥያቄ የሆነብን ሰዎች አለን እና ከዚያ የተነሳ ነው። ስለዚህ አንድ እውቀት ላይ እንገባለን። ደምረው ኦርቶዶክስ ሊሆን ነው፣ ደምረው እያሽቃበጠ ነው። ወንድሜ አትሳሳት። ደምረው እያሽቃበጠ አይደለም። ለኦርቶዶክስ እኔ የምመልስላት ሰው አይደለሁም። ኦርቶዶክስ የራሷ ልጆች አሉት፣ የራሷ ልጆች ይመልሱላታል። በቂ የሆኑ ልጆች አሏት። ደምሮን አትፈልገውም። የደምሮ እገዛ አያስፈልጋትም ኦርቶዶክስ። እኔ ጴንጤ ነኝ፣ በዛው ነው የምቀጥለው። Guys፣ እሺ guys፣ ጥያቄ ጠይቃለሁ። ለመጠይቀው ጥያቄ የኦርቶዶክሳውያን መምህራኖች ይመልሱልኛል። እኔንም ከጠየቁኝ እመልሳለሁ። ከዛ ውጪ ንውጡ፣ እንውጣ፣ እንሂድ። ልክ የኤርሚያስ አበበ አይነት መንፈስ፣ ኤርሚያስ ስንቱን እንደገደለ ባያችሁ፣ ስንቱን እንደገደለ ቲክቶክ ላይ በሚናገረው ነገር ስንቱን እንደገደለ ባያችሁ። ኑ ቤቴን እከፍታለሁ፣ ቤቴን እከፍታለሁ፣ ኑ ኑ ፉክክር ታደርጉታላችሁ። እግዚአብሔር ገስጻችሁ በኢየሱስ ስም። በጣም ያናዳል።
በኋላ ማለት ነው ስታቀርብ ቅድም ጠዋት መጀመሪያ ባቀረብከው ቅድም መጀመሪያ ባቀረብከው
በዛ style yeah ኧረ በዛ ነው በዛ ነው። እኔ በጣም እንደ ዘማርያምን በጣም ነበር የምፈልገው፣ በጣም ነበር የምፈልገው። እንደዚህ አይነት ነገር ማድረግ የለባችሁም፣ ነውር ነው።
በዚህ አጋጣሚ እንኳን አደረሳችሁ ሁላችሁንም።
በጠበጣችሁት። አያችሁ፣ አሁን እንዳንማር አሁን የበጠበጣችሁት
የዲያብሎስ ስራ ነው።
እናንተ ናችሁ የበጠበጣችሁት። አሁን መበጥበጥ አልነበረባችሁም። ይሄንን አሁን እግዚአብሔር ይጠይቃችኋል እያንዳንዳችሁ ማለት ነው። ባትበጠብጡት እግዚአብሔር ይጠይቃችኋል። አሁን ምን ብለህ ገብተህ ወይ እንደዚህ አታርግ አታርግ። ለማንኛውም it's okay። ጌታ ኢየሱስ ይባርካችሁ።
ተባረኩ። Tap tap ምናምን አድርጉ። እንትኔንም ደግሞ።